አሁን በአህጉሯም ሆነ በዓለም ላይ በትራፊክ ደህንነት አንጻር ቀዳሚ ቦታውን እየተቆናጠጠች የመጣችው ስዊድን ደህንነት በማስጠበቅ በትራፊክ አደጋ ሕይወታቸውን የሚያጡ ዜጎችን ቁጥር ለመቀነስ እንዲሁም ረዘም ያሉ ጊዜያትን የሚቆይ Vision Zero በሚል እቅድ ነድፋ በትራፊክ አደጋ የሚከሰት ሞትን ዜሮ ለማድረስ እየሰሩ ነው። በትራፊክ ደህንነት ዙሪያ ካላቸው ትልቅ ልምድም ለማካፈል አንድ ዝግጅት አዘጋጅተው ነበር። በዝግጅቱም ላይ እንደተነሳው ስዊድን በትራፊክ ደህንነት ረገድ ያመጣችውን ለውጥ ተሞክሮ ለኢትዮጵያ ለማካፈል መስራት ከጀመሩ ሰንበትበት ማለታቸው ተነስቷል።
Where we at the embassy, together with Business Sweden and our Ethiopian ministry colleagues, have collaborated around these things.
ከዚህ በፊት ከኢትዮጵያ መንግስት ጋር በመነጋገር ከፖሊስ፣ ከትራንስፖርት ሚኒስቴር የተውጣጡ ልዑካንን ወደ ስዊድን በመውሰድ በሀገራችን ምን አይነት የትራንስፖርት ስራዎች እንዳሉና ከስዊድን መወሰድ ያለባቸውን ጥሩ ተሞክሮዎች እንዲቀስሙ አድርገናል።
In 2017, the ministry initiated a high-level delegation of 20 officials and even participated in a highway and road traffic inspection in collaboration with the Uppsala Police Department.
ስዊድን ይህንን ለውጥ ለማስመዝገብ የወጡ የተለያዩ ሕጎች ቀዳሚ ድርሻን ይዛሉ። ከዚህም መካከል አንድ አሽከርካሪ የመንጃ ፍቃድ ለመውሰድ የሚፈጅበት የጊዜ መጠን 2 ዓመታት መሆኑ እውቀትን በሚገባ እንዲቀስም ማስቻሉ ቀዳሚ ምክንያት ቢሆንም፣ የመኪና አምራች ድርጅቶች፣ የግሉ ባለሀብት በመስኩ መስራት መቻላቸው ትልቅ ድርሻ እንደሚይዝም ተናግረዋል። ኢትዮጵያኖችም ከዚህ መማር እንደሚጠበቅባቸውም አንስተዋል።
ከስዊድን የመጡ የ Swedish company ዎች አሉ፣ ትላልቅ company ዎች አሉ ትራንስፖርት ላይ የሚሰሩ። ሁሉም company ዎች፣ ብዙዎቹ ትላልቅ company ዎች ትራፊክ ደህንነትን እንደ አንዱ የራሳቸው mission አድርገው ነው የሚወስዱት። So ያንን ለማሳየት ነው። አንደኛው መንገድ የትራፊክ አደጋ ለመቀነስ አንደኛው መንገድ company ዎችም contribute ማድረግ ይችላሉ ወይም ያላቸውን አስተዋጽኦ ሊኖር ይችላል የሚለው ነው።
Having said this, traffic safety could never be achieved only by governments and through public means.
አሁን በሀገራችን ስዊድን መንግስት ብቻ አይደለም ስለ ትራፊክ አደጋ የሚጨነቀውም የሚሰራውም።
In Sweden, the contribution of Swedish businesses have been essential and efficient.
የግሉ ባለሀብት በተለይም ደግሞ ትልልቅ የስዊድን መኪና አምራች ድርጅቶች ትልቅ ኃላፊነትን ወስደዋል።
Swedish companies have contributed to human safety with their innovations, have contributed to human safety with their innovations and business activities.
የትራፊክ አደጋ የዓለም ቀጣይ አሳሳቢ አጀንዳ ሆኗል። በተለይ ደግሞ ባላደጉት ሀገራት ላይ እያደረሰ ያለው ጥፋት ትልቅ ነው። በቅርቡ በተጠና ጥናት ላይ እንደሚያመለክተው በዓለማችን ላይ አሁን በዓመት 1.4 ሚሊዮን ሰዎች በትራፊክ አደጋ ሕይወታቸውን ያጣሉ። ይህ ቁጥር ደግሞ የሰዎችን ሕይወት በመንጠቅ ረገድ 9 የዓለማችን ገዳይ ደረጃ በመሆን ተመዝግቦለታል። ኢትዮጵያ ከስዊድን በትራፊክ መስኩ ምን ተማረች?
አሁን ይሄ የመንግስት ስራ ብቻ አይደለም የሚሆነው ነው። ዛሬ ከስዊድን መንግስትም የምንማረው ነገር system ኣችን የስራችን አካል ስናደርገው እያንዳንዱን ግለሰብ፣ እያንዳንዱን private sector፣ መኪና አምራቾች ይሆናል ይችላሉ፣ ዩኒቨርሲቲዎች ሊሆን ይችላሉ፣ አስተማሪዎች ሊሆን ይችላሉ። ሁሉም በሁሉም area ያሉትን በሙሉ ቴክኖሎጂን ተጠቅመው ህዝባቸውን ለማዳን፣ ህዝብን ለመጥቀም ከመንግስት ጎን በጋራ የምንሰራው ነገር ነው። ዛሬ ከስዊድን የተማርነው አንዱ ነገር መንግስት ብቻውን ሰርቶ የሚዘልቀው ነገርም አይደለም። እያንዳንዱ ህብረተሰብ የዚህ አካል ሆኖ በጋራ የምንሰራው ነገር እንደሆነና በጋራ ተቀናጅተን ወደ ውጤት የምንሄድበት ነው። እነሱ ለአመታት ችግር አይተው ችግራቸውን ሲያርሙ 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 ቆይተው ያው የተሻለ ነገር ላይ ደርሰዋል። ስለዚህ እኛ እንደ late comer advantage ይሄንን ተጠቅመን ዛሬ ያንን ስህተት ሳንደግም በተቻለ መጠን ከዚህ በላይ ነው፣ ገና ኢኮኖሚያችን እያደገ ነው ያለው። ስለዚህ ያን ስህተት በተቻለ መጠን ሳንደግም ህዝባችንን ተጠቃሚ ማድረግ እንችላለን ነው። ስለዚህ ያንን ለመጠቀም ነው ይሄን እድል እየፈለግን ያለ ነው።